ማርያም አታቀርበኝም፣ ጊዮርጊስ አያቀርበኝም፣ ሚካኤል አያቀርበኝም። የትኛውም ፍጥረት።
ቅዱሳን አዳምና ሔዋን ሰርተው ካመጡብን ከዘላለም ሞት አዳኑን አላልንም።
ጻድቃን አማላክ ናቸው፣ ሰማዕታት።
በእናንተ ስም ቀዝቃዛ ውሃ እንኳን ያጠጣ ዋጋው አይጠፋበትም።
ሚካኤል ጊዮርጊስ አያስፈልጉም ለምን?
እነዚህን ቅዱሳን እርሱ ያከበራቸውን እናንተን የሚቀበል እኔን ይቀበላል።
የኢየሱስ ቤዛነት አይበቃም ወይ?
የኢየሱስ
ዛሬ ላይ ፕሮቴስታንቶቹ በነቢይ ከሌ ላብና ሶፍት ከኩላሊት በሽታ ዳንኩ። ቅዱሳንን የሚያውቅ ኢየሱስ ክርስቶስን ያውቃል። ኢየሱስ ክርስቶስን የሚያውቅ አብን ያውቃል።
እንደ አባት ልቀበል እችላለሁ። ከዛ በተረፈ ግን የሞቱ ሰዎች ግን ሊጸልዩልኝ አይችሉም፣ የሉም፣ አይሰሙኝም። የት ነው ያሉት?
ማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። እነዚህ ሕያዋን ናቸው ብሎ ራሱ ይመሰክራል ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ልጆች ኦርቶዶክሳውያን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት ሰዓት አቆጣጠር እንደምን አላችሁ? እግዚአብሔር አምላካችን በምሕረትና በቸርነቱ በይቅርታው ብዛት በእድሜያችን ላይ ዛሬን ቀን ጨምሮ እንድናመሰግነው ስሙ እንድንጠራ ስለፈቀደልን ስሙ የተመሰገነ። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የብርሃን ጮራ የፈነጠቀባት የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት መርሃ ግብሮችን ወደ እናንተ ይዞ የሚቀርብላችሁ የዩቲዩብ ሚዲያ ነው። በዚህ የዩቲዩብ ሚዲያ ሃይማኖታችንን የምናጠነክርበት፣ የቤተክርስቲያን አስተምህሮ የምናውቅበት፣ ለንስሐ የምንበቃበትና ከእግዚአብሔር ጋር የምንኖርበት አስተምህሮች ወደ እናንተ ይቀርባሉ። እንዲሁም ደግሞ ቀሳጢ የሆኑ መናፍቃን የሚያነሱትን ጥያቄ በማንሳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚያነሱትን አላስፈላጊ ጥያቄዎች በማንሳት እውነተኛውንና የጠራውን የቤተክርስቲያንን ትምህርት ወደ እናንተ የምናቀርብበት የዮፍታ ሚዲያ የዩቲዩብ ቻናል ነው። ስለዚህ ይህንን የዩቲዩብ ቻናል ቤተሰብ ብትሆኑ ታተርፉበታላችሁ። ቤተሰብ የሆናችሁ ደግሞ like እና share በማድረግ ፕሮግራሞች ወይም መርሃ ግብሮች ወደ እናንተ ሲጫኑ ለሌሎች እንዲደርሱ እንድታደርጉ በእግዚአብሔር ስም ጠይቃለሁኝ። ቤተሰብ ያልሆናችሁ ደግሞ ከዚህ ሰዓት ጀምሮ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁ። ቤተሰብ ብትሆኑ ታተርፉበታላችሁ፣ ሃይማኖታችሁን ታውቁበታላችሁ፣ በእምነት ትጸኑበታላችሁ። እንዲሁም ደግሞ ከሐሰተኛ የመናፍቃን ትምህርትም ራሳችሁን ትጠብቁበታላችሁ። ስለዚህ ቤተሰብ ብትሆኑ እጅግ በጣም ታተርፉበታላችሁ ማለት ነው። ሌላው እንግዲህ ይህንን ሚዲያ ወይም በዚህ ሚዲያ የሚሰጠውን ትምህርት ሀሳብ ለመስጠት ወይም ትምህርቱ ላይ ሀሳብ ለመስጠት ወይም ሚዲያው ላይ ሀሳብ ለመስጠት የምትፈልጉ ሰዎች ደግሞ በ comment መስጫ ሳጥኑ ላይ ሀሳባችሁን ብትሰጡኝ አገልግሎቱን በተሻለ መንገድ ወደ እናንተ ለማድረስ እጅግ ማትረፊያ ይሆናል ማለት ነው። ምክንያቱም በርካቶች በውስጥ መስመር በሀሳብ መስጫ ሳጥን ላይ ሀሳባቸውን እየሰጡኝ ብዙ ነገር ተጠቅመናል፣ ብዙ ነገርም አሻሽለናል። ስለዚህ ሀሳባችሁን ብትሰጡኝ ማትረፊያ ይሆናል፣ እቀበላለሁ። እንዳልኳችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑና ዝግጅቶች ወደ እናንተ እንዲደርሱ እንድታደርጉ በእግዚአብሔር ስም እጠይቃለሁኝ። በዚህ በዮፍታ ሚዲያ የሚተላለፈው መርሃ ግብር በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕግና ስርዓት ቀኖናዋን፣ ዶግማዋን የጠበቀ እውነተኛ የቤተክርስቲያን ትምህርት ነው የሚተላለፈው። ስለዚህ ማትረፊያ ይሆናችኋል። ከዚህ ሰዓት ጀምሮ subscribe እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ የምንነጋገርበትን ርዕሰ ጉዳይ ካፍታ ቆይታ በኋላ ተመልሼ ስመጣ አሳውቃችኋለሁ። ስለዚህ አብራችሁን ቆዩ። ተመልሼ መጥቻለሁ። ወንድማችሁ መምህር ግሩም ከበደ ነኝ። እንግዲህ በዮፍታ ሚዲያ ላይ ዛሬ እንድንነጋገርበት የመረጥኩት ርዕሰ ጉዳይ በተለይ በተለይ ከቅርብ ጊዜ ወዲህ በአንድ የፕሮቴስታንት እምነት ተከታይ የዩቲዩብ ቻናል ላይ በተከታታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማንሳት አስተምህሯ ልክ እንዳልሆነ እንዲሁም ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨለማ ነችም እስከ ማለት ድረስ የተደረሰበት የዩቲዩብ ቻናል አለ። ከዚህም ባሻገር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት የሚያጸድቅ አይደለም፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት የላትም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳንን ታመልካለች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዳንኩት በማርያም ደም ነው ትላለች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኃጢአት ሞት የዳንነው በቅዱሳን አማላጅነት ነው ትላለች የሚል የሐሰት ትምህርቶች የሚሰጥበት የሚዲያ ቻናል ነው። የዚህ ሚዲያ ባለቤት እንግዲህ ራሱን ፓስተር የሚል ነው። ይሄ Divine Show የተባለ ሚዲያ ነው። በዚህ ሚዲያ ላይ እንግዲህ አንድ የራሳቸውን የእምነት ተከታይ የሆነ ይሄ ግለሰብ ነገር ግን ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚናገር ነው። በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች ላይም ቀርቧል። ይሄ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አናውቃትም ብሎ የሚከራከር የሚሞግታቸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብናውቃት ከኛ ጋር ያለውን ልዩነት እናውቃለን፣ እንረዳለን። በደፈናው በጭፍን ጥላቻ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ኢየሱስ ክርስቶስን አትሰብክም፣ የድህነት እውነት ወይም የድህነት መንገድ የላትም አትበሉ እያለ የሚከራከር ግለሰብ ነው። በራሱ ሚዲያ ላይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይናገራል። መልካም ነው። እንግዲህ መጨረሻውን ባናውቅም አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሯን እወቁ ብሎ መናገሩ መልካም ነው። ይህ ሰው ፓስተር ቢንያም ይባላል። እንግዲህ ፓስተር ቢንያምን ያቀረበው ይሄ Divine Show ነገረ ድህነትን ወይም የሰው ልጆች ከሞት ወደ ሕይወት የተሻገሩበትን የድህነት መንገድና የቅዱሳንን ምልጃ ቀላቅሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን እንደምታስተምር አድርጎ የቀረበ ትምህርት አለና ይሄን ለማጥራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ሁላችሁም በትክክል እንድትገነዘቡት ትችሉ ዘንድ ይሄን ርዕስ ይዤ መጥቻለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ የሆናችሁ አይደለም፣ ፕሮቴስታንትም ሆናችሁ ቅን ልቦና ካላችሁ ይሄንን ትምህርት ብትሰሙ ፕሮቴስታንቶቹ ወይም የእናንተ መምህራን የሚሉትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለው ፍጹም የማይገናኝ መሆኑን፣ ሐሰት እንደሚናገሩ፣ በውሸት ላይ የተመሰረተ ትምህርት እንደሚያስተምሩ ትረዷቸዋላችሁ። በእርግጥ እነዚህ ሰዎች ስተው የሚያስቱ፣ ራሳቸው ደግሞ አእምሯቸው ትክክል ይሁን አይሁን ባናውቅም ትናንት የተናገሩትን መልሰው ዛሬ ደግሞ አላልኩም ብሎ የሚክዱ ናቸው። በዚህ ራሱ በቪዲዮ ላይ ብንመለከት ለምሳሌ ይሄን አሁን ማሳያችሁን ቪዲዮ ተመልክታችሁ እንመለስ።
ግን እከሌን ያስገባል፣ እከሌ ይባላል፣ ይህን ያህል ብር ነው ይባላል። ለሰሞኑ እንደውም አይተህ ከሆነ አንድ ሰውዬ 501,000 ብር ገባለት።
መለሰ።
አካውንቱ ማያውቃቸው ሰዎች ናቸው። ማነው ያስገባ? ከዛ ባንክ ሄዶ ጠይቆ አልተደወለለት፣ ሄዶ ማውጣት መመንዘር ይችላል። Check አድርጓል። ቻይኖች ናቸው ያስገቡት። የእነሱ መሆኑን ባንክ አጣርቼ slip ኣቸውን አይቼ ገንዘቡን መለስኩ አለ። ይሄ የገባለት miracle አስበላው።
ገብቶልህ ነበረ። አንተ ምን አትመልስም?
ማለት
እንግዲህ ተመልከቱት። እንግዲህ ይሄ ግለሰብ በስህተት account ውስጥ ስለገባ ገንዘብ ያነሳና እኔ ብሆን ኖሮ አልመልስም አይነት ነገር ከተናገረ በኋላ መልሶ ደግሞ እኔ ብዙ ገንዘብ ስላለኝ ይግባ አይግባ አይታወቅም ብሎ እዚሁ ሲቀጥፍ ታዩታላችሁ። እና ራሳቸው ሕሊናቸውን የሳቱ ናቸው። ሐሰትን የሚናገሩ ናቸው። ትክክለኛ ያልሆነን መንገድ የሚከተሉ ናቸው። ስለዚህ ትክክለኛ ያልሆነ መንገድ የሚከተሉ፣ ራሳቸውን የሚዋሹ፣ ሰውን ብቻ አይደለም ራሳቸውን የሚያታልሉ፣ ሕሊናቸውን የሚያታልሉ ሰዎች በምን አይነት እውነት ወይም በምን አይነት መንገድ እውነተኛ መሰረት ያለው ትምህርት ይነግሩናል ብላችሁ ትጠብቃላችሁ? ስለዚህ እናንተም ፕሮቴስታንት ውስጥ ያላችሁ እህት ወንድሞቻችን በቅንነት ብትሰሙ ታተርፉበታላችሁ። እንግዲህ ትምህርታችን ዛሬ ወይም ዕቅበተ እምነት ላይ የምንሰራበት ርዕሰ ጉዳያችን የኢየሱስ ክርስቶስ የማዳን ስራ ቤዛነትና የቅዱሳን ምልጃን ነው የምናየው። መጽሐፍ ቅዱስን አውጥተን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነገረውንና እነሱ ስተው የሚናገሩትን ነገር እንሰማለን። እንግዲህ በመጀመሪያ የኢየሱስ ክርስቶስ ቤዛነትን እንመልከት። ግን የትኛው ሰው ነው ስለ ኢየሱስ ክርስቶስ ሊናገር የሚችለው? በእውነት እስቲ እንደው በትክክለኛ መንገድ ሃይማኖት ያለው ሰው ኢየሱስ ክርስቶስ ማን ነው ብሎ ለመናገር ወይም ኢየሱስ ክርስቶስ ለሰው ልጆች ያደረገውን የቤዛነት ስራ ለመናገር የትኛው ሕሊና ነው የሚችለው? ምክንያቱም እርሱ ሰማያውያን የሆኑ መላእክት በፊቱ የማይቆሙለት፣ ኪሩቤልን እንመልከት፣ ዝቅ ብለው ዙፋኑን የሚሸከሙለት፣ ሱራፌልን እንመልከት፣ እግራቸውን ፊታቸውን በክንፋቸው ሸፍነው ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ እንደነገረን ቁጥር 1 ጀምሮ ፊታቸውን እግራቸውን ሸፍነው እግዚአብሔር አምላካቸውን የሚያከብሩት የሚያመሰግኑት፣ እርሱ በጌትነቱ ምድርን ዝቅ ብሎ ቢያያት ማንም ከፊቱ ሊቆም የሌለውን ኃያል ጌታ የሰው ልጆችን ለማዳን ወደ ምድር ስለመጣና ስለተገለጠ ብቻ ቅዱስ ዮሐንስ በምዕራፍ 1 ላይ እንደተናገረው ቁጥር 8 ጀምሮ አንብቦ፣ ቁጥር 18 ጀምሮ እግዚአብሔርን ያየው አንድስ እንኳን የለም ማለት በገዛ እቅፉ ያለው አንድ ልጁ እሱ ተረከዋል። ልብ በሉ። እርሱ ኢየሱስ ክርስቶስን የሰው ልጆችን የማዳን ስራ የፈጸመውን አስቀድሞ በቃልነቱ ዓለምን ካለመኖር ወደ መኖር ያመጣውን ይሄንን ኢየሱስ ክርስቶስን በምን አይነት አእምሮ በምን አይነት ሕሊና ሰው ተረድቶ ሰው ተንትኖ ሰው አስረድቶ ይችለዋል? እግዚአብሔርን መመራመር አይቻልም። እግዚአብሔርን ማወቅ በሰው ሕሊና አይቻልም። እግዚአብሔር ላይ ተመራምሮ የደረሰ አንድም የለም። እግዚአብሔር እንዲህ ነው ብሎ ማስረዳትም አይቻልም። ኢየሱስ ክርስቶስ በተለየ አካሉ ወደ ምድር መጥቶ የሰው ልጆችን ለማዳን የፈጸመውን አንስተንና ይዘን ለሃይማኖት እምነት ለማጽናት ያክል ልንማር ልናውቅ እንችላለን እንጂ ኢየሱስ ክርስቶስ አምላክነቱን፣ ጌትነቱን፣ የባህሪ ንጉስነቱን፣ የባህሪ አምላክነቱን እንዲህ ብሎ ሰው መተንተን አይችልም በውስን ሕሊናው። ነገር ግን እንዳልኩት እንደ አምላክነቱ መጠን እንረዳው ዘንድ በፈቀደልን በውስን ሕሊናችን ለሃይማኖታችን የሚሆነውን እንረዳለን። ለዚህ ምሳሌ የሆነ የሚሆን ጥቅስ እንጥቀስ። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አንድ ጥያቄ ጠይቋቸው ነበር። መነ ይብልዋ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰው ልጅን ማን ይሉታል? ልብ በሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሰዎች የሰው ልጅ ማን ይሉታል? በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 14 ጀምሮ ተመልከቱ። ቁጥር 13 ጀምሮ እናንብበው። እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ ይላል። ልብ በሉ። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዱ መጥምቁ ዮሐንስ ነው፣ ሌሎችም ደግሞ ኤልያስ ነው፣ ሌሎችም ደግሞ ኤርሚያስ ነው፣ ሌሎችም ደግሞ ከነቢያት አንዱ ነው ይላሉ አሉት። ኢየሱስ ክርስቶስ ሐዋርያቱን ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቃቸው ሰዎች ኢየሱስ ክርስቶስን ማን እንደሚሉት እሱ ሳያውቅ ቀርቶ አይደለም፣ በሐዋርያት ልቦና ጌትነቱን ለማጽናት ነው። አንድም ስጋውያን ናቸውና መንፈስ ቅዱስን አልተቀበሉምና ርስትህን ለእስራኤል መች ትመልሳለህ እያሉ ይጠይቁ ስለነበረ፣ ግራዝማች ቀኛዝማች ሆነው ለመሾም ይፈልጉ ስለነበረ፣ ስላልተገለጠላቸው፣ መንፈስ ቅዱስን ስላልተቀበሉ፣ ስላልጸኑ፣ ኃይል ስላለበሱ። ለዚህ እኮ ነው ቅዱስ ጴጥሮስ በሐናና በቀያፋ ግቢ ክርስቶስን ሲክዱት የነበረው፣ ሲሸሹ የነበረው፣ መስቀል ድረስ ያልደረሱት እኮ ስጋውያን ስለነበሩ መንፈስ ቅዱስን ስላልተቀበሉ ነው። ስለዚህ ማን ይሉታል ብሎ ሲጠይቅ አንድም በሐዋርያት ልቦና ያደረን የጥርጥር መንፈስ ለማጥፋት፣ አንድም ጌትነትና አምላክነቱን በልቦናው ለማጽናት በልቦናቸው፣ አንድም ደግሞ ቅድስት ቤተክርስቲያን የሚመሰርትበት የጴጥሮስን እምነት ሊያመጣ ተመልከቱ። ስለዚህ ይላሉ አሉ፣ እናንተስ እኔ ማን እንደሆን ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። አያችሁ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ከዚህ በኋላ ያለው ቃል ነው፣ በደንብ አድምጡ። ከዚህ በኋላ ያለው ቃል እጅግ በጣም ድንቅ ነው። እንዲህ ይላል። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም አልገለጠልህምና ብፁዕ ነህ አለው። አያችሁ፣ ስለ ኢየሱስ ክርስቶስ አምላክነትና ጌትነት፣ የእግዚአብሔር ልጅነት፣ የባህሪ አምላክነት ለመግለጥ ለማወቅ መጀመሪያ የመንፈስ ቅዱስ ማደሪያ መሆን ያስፈልጋል። ተመልከቱ፣ የመንፈስ ቅዱስ ማደሪያ የሆነ ሰው ስለ ኢየሱስ ክርስቶስ ጌትነት እርሱ በፈቀደለት እሱ በረዳው መጠን በትንሽ ሕሊናው ለመመስከር ይችላል። ለእምነት ያክል እምነትህ ብፁዕ ነው አለው ቅዱስ ጴጥሮስን፣ ስጋና ደም አልገለጠልህም። አያችሁ፣ ኢየሱስ ክርስቶስ የሚለውን ስምና የኢየሱስ ክርስቶስን ጌትነት እንዲያው ብቻ ስለምንወደው እንዲህ ነው ማለት አይቻልም። እንዲያው ብቻ እንዳመጣልን እንዲህ ነው ማለት አይቻልም። እንዲያው ብቻ በዘፈቀደ ኢየሱስ ክርስቶስ እንዲህ ነው ማለት አንችልም። እንደ ባህሪው ቢገለጥ እግዚአብሔርን የሚችለው ማንም የለም። እንደ ባህሪው ቢገለጥ ኢየሱስ ክርስቶስን የሚችለው ማንም የለም። ለዚህ እኮ ነው ክርስቶስ የተሰቀለው በሰዎች እጅ። ኢየሱስ ክርስቶስ እኮ የተሰቀለው በሰዎች እጅ እንደ ባህሪው ተገልጦ አይደለም፣ በደካማ ስጋ ተገልጦ ነው። አያችሁ፣ በሚሞት ስጋ ተገልጦ ነው። በሚሸነፍ ስጋ ተገልጦ። ስለዚህ በሚሸነፍ ስጋ፣ በደካማ ስጋ ስለተገለጠ ኢየሱስ ክርስቶስ አይሁድ አሰሩት፣ አይሁድ አንገላቱት፣ አይሁድ ራሱን መቱት፣ አይሁድ በመስቀል ላይ ሰቀሉት፣ ቸነከሩት፣ የሾህ አክሊል አደረጉበት። ለምን ካል በደካማው ስጋ ስለተገለጠ። ኢየሱስ ክርስቶስ በደካማው ስጋ ስለተገለጠ በጌቴ ሰማኒ ሲጸልይ እንዲህ አለ፣ ጌታ ሆይ ቢቻልስ፣ አባት ሆይ ቢቻልስ ይቺ ጽዋ ከኔ ትለፍ አለ። አያችሁ፣ በሚሞተው በሚደክመው በሰው ልጆች በደካማው ስጋ ስለተገለጠ ተጠማሁ አለ። አያችሁ፣ ስለዚህ ኢየሱስ ክርስቶስን በባህሪው በጌትነቱ ከተገለጠ ማንም ሊገልጠው አይችልም። በዚህም ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስን ለመግለጥ ውስኗ የሰው ሕሊና አትችልም። የእርሱ ፈቃድ የአባቱ ፈቃድ ሲኖር ግን ለእምነት የሚሆነንን እናውቃለን። ስለዚህ ኢየሱስ ክርስቶስ ማን ነው የሚለውን ለመግለጥ በመጀመሪያ የመንፈስ ቅዱስ ማደሪያ መሆን ያስፈልጋል። ቅድስት ቤተክርስቲያን ግን ምን ትላለች? ኢየሱስ ክርስቶስ ወልደ አብ ወልደ ማርያም ነው ትላለች። ኢየሱስ ክርስቶስ ወልደ አብ ወልደ ማርያም ነው ማለት ምን ማለት ነው? ኢየሱስ ክርስቶስ ወልደ አብ ነው። ቅድመ ዓለም፣ ዓለም ሳይፈጠር በፊት ያለ እናት ከአባት ከአብ ብቻ የተወለደ ነው ማለት ነው። ወልደ ማርያም ሲባል ደግሞ ምን ማለት ነው? ድህረ ዓለም ወይም ደግሞ በማእከለ ዓለም፣ ዓለም ከተፈጠረ በኋላ፣ ዓለም ከተፈጠረ በኋላ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ያለ አባት ያለ ዘርአ ብእሲ የተወለደ ነው። አያችሁ። ስለዚህ ኢየሱስ ክርስቶስ ማን ነው ሲባል ቅድስት ቤተክርስቲያናችን ወልደ አብ ወልደ ማርያም ነው ትላለች። ኢየሱስ ክርስቶስ ማን ነው ስትል ተብሎ ሲጠየቅ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ በተዋህዶ የከበረ ወልድ ዋህድ ትላለች። ይሄ የቤተ ክርስቲያን ትምህርት ነው። ወልድ ዋህድ ነው ኢየሱስ ክርስቶስ። ርሁቅ የሆነ ወልድ ኢየሱስ ክርስቶስ ቅድመ ዓለም ርሁቅ የሆነው፣ ያ ማለት ምን ማለት ነው? ቅድመ ዓለም ርሁቅ የሆነ ኢየሱስ ክርስቶስ ስንል የማናየው፣ የማንዳስሰው፣ የማንጨብጠው የነበረው ኢየሱስ ክርስቶስ በድንግል ማርያም በኩል ምን አለ? ታየ፣ ተዳሰሰ። ለዚህ ነው ከእርሱም ጋር በላን፣ ጠጣን፣ አየነውም፣ ዳሰስነውም ብለው ሐዋርያት የመሰከሩለት ርሁቅ የነበረው ኢየሱስ ክርስቶስ ከዓለም ዓለም ከተፈጠረ ጀምሮ፣ ዓለምን ከፈጠረበት ጊዜ ጀምሮ በተዋህዶ እስከከበረበት ወልድ ዋህድ እስከሆነበት ድረስ ኢየሱስ ክርስቶስ ርሁቅ ነበር። ማንም ያየው የለም፣ የሚጨብጠው የሚዳስሰው የለም። ይሄ ጌታ በድንግል ማርያም በኩል ሲመጣ ዳሰስነው፣ ከእርሱ ጋር በላን፣ ከእርሱ ጋር ጠጣን፣ ተመላለስን፣ አየነው። ርሁቅ የነበረውን ኢየሱስ ክርስቶስ አያችሁ፣ ሩቅ የነበረውን ስጋ ተዋሃደ። ሩቅ የነበረው ስጋ ደግሞ ስንል ምን ማለታችን ነው? በኃጢአት የጎሰቆለውን፣ ኃጢአት በደል ሰርቶ ከእግዚአብሔር የተለየውን፣ ከልጅነት የወረደውን፣ ያልከበረውን፣ ቀድሞ ከብሮ የተፈጠረው የሰው ልጅ፣ ከብሮ የተፈጠረው ስጋ ኃጢአት በመስራቱ የዲያብሎስ ባሪያ የነበረውን ያን ሩቅ የሆነውን ስጋ ተዋሃደ። ተመልከቱ። ስለዚህ በተዋህዶ ሰውን አምላክ፣ አምላክን ሰው አደረገ። አያችሁ፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ይባላል። ከእመቤታችን ከቅድስት ድንግል ማርያም ያለመለወጥ ከስጋዋ ስጋ በመንሳት ነው። ከነፍሷ ነፍስ በመንሳት ነው። ከባህሪዋ ባህሪ በመንሳት ነው። የስጋን ባህሪ ነው የተዋሃደው። ለዚህ ነው የስጋን ባህሪ ስለተዋሃደ ነው ኢየሱስ ክርስቶስ ተጠማው ያለው። ለዚህ ነው በጅራፍ የተገረፈው። ለዚህ ነው በጨካኞች እጁ ተይዞ በመስቀል ላይ የተሰቀለው። ስለዚህ ኢየሱስ ክርስቶስ ማን ነው ስንል ወልድ ዋህድ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ በተዋህዶ የከበረ።
ይሄ ነው ኢየሱስ ክርስቶስ። ቤተክርስቲያን ኢየሱስ ክርስቶስን እንዲህ ነው የምትለው፣ ዘላለማዊ ነው ኢየሱስ ክርስቶስ ዘላለማዊ ነው። ቅድመ ዓለም የነበረ ዓለም ከመፈጠሩ በፊት፣ ማእከለ ዓለም ዓለም ከተፈጠረ በኋላ ያለ፣ ድህረ ዓለምም ለዘላለም የሚኖር፣ ዓለምን አሳልፎ የሚኖር፣ ፊተኛውና ኋለኛው መጀመሪያውና መጨረሻው ኢየሱስ ክርስቶስ ነው። ከአብ ከአካል ዘእምአካል የተወለደ ተመልከቱ። ይሄ ነው ኢየሱስ ክርስቶስ። ስለዚህ ቤተ ክርስቲያን የምታስተምረው ኢየሱስ ክርስቶስን እንዲህ ብላ ነው። ይሄ ብቻ አይደለም፣ ሰዓት ስለሌለን ነው። ስለ ኢየሱስ ክርስቶስ በዚህ ሰዓት ተናግሮ መጨረስ አይቻልም። የሰው ልጅ ሕሊና እንደው ማሰብ እኮ ስላቃተን ነው እንጂ በእውነት ሰዎች በዚህ ምድር ላይ የተፈጠሩትን ፍጥረታትና በዚህ ምድር ላይ ራሱ ኢየሱስ ክርስቶስ በቃልነቱ የፈጠራቸውን በእግዚአብሔርነቱ ያስገኛቸውን ፍጥረታት አጥንቶ ያልጨረሰው የሰው ልጅ መለኮትን አጥንቶ የሚጨርሰው እንዴት ነው? የትኛው ሰዓት ነው የሚበቃው? ለዚህ እኮ ነው ቅዱስ ዮሐንስ በዚህ በዮሐንስ ምዕራፍ 21 ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ራሱ ባልበቃቻቸው ይላል። አያችሁ፣ ያደረገው ነገር እንኳን በስጋው ከተገለጠ በኋላ ያደረገው ነገር እንኳን ኢየሱስ ክርስቶስ ያደረገው ብዙ ነገር አለ አለ ዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ዓለም ራሱ አትበቃቸውም ቢጻፍ። ስለዚህ የሰው ልጅ በምድር ላይ ያሉትን ፍጥረታት እንኳን ተመራምሮ ያልደረሰ ያልጨረሰ የሰው ልጅ ኢየሱስ ክርስቶስን በምን አቅሙ ነው ተመራምሮ የሚደርሰው? ስለዚህ ኢየሱስ ክርስቶስ እንዲህ ብሎ ነው መናገር አይቻልም በስጋዊ አስተሳሰብ። አሁን ፕሮቴስታንቱ ጋር የተቸገሩት ይሄንን ነው። እኛ የምንለው ኢየሱስ ክርስቶስ ይሄ ነው። ይሄ ኢየሱስ ክርስቶስ የሰው ልጆችን ለማዳን ወደ ምድር መጣ። ኢየሱስ ክርስቶስ ያዳነን ከምንድን ነው ካል ከኃጢአት መርገም ነው፣ ከበደል ነው። ሁሉ ሞተው ነበረ። ሁሉ የዲያብሎስ ባሪያ ሆነው ነበረ። በአዳምና በሔዋን ምክንያት በመጣ ኃጢአት የሰው ልጆች ሁሉ ሞተው ነበር። ኢየሱስ ክርስቶስ የሰው ልጆችን ያዳነው ከዘላለም ሞት ነው። ከዲያብሎስ ቁራኛነት ነው ነፃ ያደረገን። ልብ በሉ። በኃጢአት የሞትነውን የሰው ልጆች ስጋችንን ተዋህዶ በድንግል ማርያም በኩል ሰው ሆኖ ይሄ ኢየሱስ ክርስቶስ ሞታችንን በሞቱ ገድሎ በትንሣኤው ትንሣኤያችንን አውጆ በመስቀል ላይ ሳለ ጥንተ ጠላታችንን ማርኮን የዲያብሎስ ባሪያ ሆነን በእሳት ሰንሰለት ታስረን ስንቀጠቀጥ የነበርነውን እኛን የሰው ልጆችን በመስቀል ላይ ሞት በከበረ ደሙ ፈሳሽነት ከኃጢአት ከበደል አነጻን። ልጅነታችንን አጥተን እግዚአብሔርን ረስተን ትተን ተሰደን የነበርነውን ሰዎች ወደ ቀደመ ማንነታችን መለሰን፣ ልጆቹ አደረገን። ለዚህ ነው አባ አባ ብለን የምንጠራው የልጅነትን የምንጠራበትን የልጅነት ስልጣን ሰጠን ብሎ ሐዋርያው የተናገረው። ለዚህ ነው እኛ ልጆች ነን። ቅዱስ ዮሐንስ በመልእክቱ ላይ በአንደኛው ዮሐንስ መልእክቱ ምዕራፍ 3 ቁጥር 1 ጀምሮ ስታነቡ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ስልጣን እንደሰጠን እዩ አለ። የእግዚአብሔር ልጆች ተብለን እንድንጠራ ስልጣን የሆነን እሱ ነው። አብ እንዴት ያለውን ልጁን ሰጠን ያለው የሚወደውን አንድ ልጁን በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ እንደምናየው የባሪያን መልክ ይዞ እንዲመጣ ወደ ምድር ሰደደው። ከዚያ በኋላ በኢየሱስ ክርስቶስ መምጣት የሰው ልጆች ከጨለማ ወደ ብርሃን ወጡ። በኢየሱስ ክርስቶስ መምጣት ሰዎች ከእግዚአብሔር ተለይተው ነበረ፣ አባ አባ ብለው የሚጠሩበት ስልጣንን አገኙ። ስለዚህ ኢየሱስ ክርስቶስ ከምንድን ነው ያዳነን? ቤዛነቱ ምንድን ነው ካል ከዘለዓለም ሞት ነው። አዳምና ሔዋን ሰርተውት ካመጡብን ሞት፣ ዕዳ፣ በደል፣ መርገም ነው ያዳነን። የዋጀን ከዛ ነው። ከራሱ ጋር ነው ያስታረቀን። ርቀን ተጣልተን ነበር። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደምናነበው ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የጠፋውን ዓለም የጠፋውን የሰው ልጅ ከራሱ ጋር ያስታርቅ ነበር፣ በደላችንንም ሳይቆጥርብን። በደላችንን ቢቆጥርብን እኮ ይሄ ሁሉ ነገር የለም ነበር። አያችሁ። ስለዚህ ኢየሱስ ክርስቶስን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለው ምንድነው? ከኃጢአት ሞት ነው ያዳነን፣ ከዘላለም ሞት፣ ከፍዳ፣ ከኩነኔ፣ ከዲያብሎስ መርገም፣ ከመርገማችን ከዲያብሎስ ባርነት ነፃ ወጣን በመስቀል ላይ ሞቶ ነው የምንለው። ይሄ ነው የኢየሱስ ክርስቶስ አስተምህሮ ቤተክርስቲያን። ቅዱሳንስ እንደምንድን ናቸው ካል ቅዱሳን ስለ ኃጢአታችን ስለ በደላችን የሚጸልዩ፣ እኛ ከድህነት በኋላ የሰው ልጆች ፕሮቴስታንቶች እንደሚሉት አይደለም። ኢየሱስ ክርስቶስ ካዳነ በኋላ፣ ከሞተልህ በኋላ ዘላለማዊ ጻድቅ ነህ እንጂ ስራ አያስፈልግም፣ እምነት ነው የሚያስፈልገው ይላሉ። ይሄ የጅል አባባል ነው። መጽሐፍ ቅዱስ ይሄን አይልም። ምክንያቱም መጽሐፍ ቅዱስን አታውቁም፣ የእግዚአብሔርን ቃልና መጻሕፍትን አታውቁምና ትስታላችሁ ይላል። መጻሕፍትን ስለማያውቁ ይስታሉ። ከስራ የተለየ እምነት በራሱ የሞተ ነው አለ ያዕቆብ ምዕራፍ 2 ቁጥር 14 ላይ። አንተ ሰው እምነት አለኝ የምትል ስራ ግን የሌለ እምነትን ከስራ ነጥለህ እስቲ ያሳየኝ። አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት አለ። ነገር ግን እምነቱን በስራ ልጁን ይስሐቅን በመሰዊያው ላይ ባጋደመ ጊዜ የገለጠ አይደለምን? እምነት ከስራ ተለይቶ በራሱ የሞተ ነው አለ። ስለዚህ ስራ ያስፈልጋል። ስለዚህ ሰዎች ከኃጢአት ባርነት ከዲያብሎስ ቁራኛነት ከተላቀቁ በኋላ በምድር ላይ ሳሉ የጽድቅን ስራ እያደረጉ ሊኖሩ ይገባል። ነገር ግን ኮከብ ከኮከብ እንደሚበልጥ ቅዱሳን ሰዎች ለእግዚአብሔር እንደ ፈቃዱ እንደ ትእዛዙ የኖሩ ሰዎች፣ እግዚአብሔርን ሲያመልኩ ለእግዚአብሔር ሲገዙ የኖሩ ሰዎች እግዚአብሔር የሚሰማቸው እነሱን ለምኑልን እንላቸዋለን፣ በምልጃቸው እንደገፋለን። እጅግ በጣም ያሳዝናል። ዛሬ ላይ ፕሮቴስታንቶቹ በነቢይ ከሌ ላብና ሶፍት ከኩላሊት በሽታ ዳንኩ፣ እከሌ እፍ ባልከው ውሃ ከተለያየ ደዌ ዳንኩ የሚሉ ግለሰቦች ቅዱሳን እንደ እግዚአብሔር ሐሳብ የኖሩ፣ እኔ እጅግ በጣም ነው የሚገርመኝ። እነዚህን ቅዱሳን እርሱ ያከበራቸውን እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። አያችሁ፣ ቅዱሳንን ከራሱ ከወልድ ከኢየሱስ ክርስቶስና ከአብ ጋር ሲያያይዝ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አለ። ስለዚህ ቅዱሳንን የሚያውቅ ኢየሱስ ክርስቶስን ያውቃል። ኢየሱስ ክርስቶስን የሚያውቅ አብን ያውቃል። አያችሁ። ስለዚህ እነዚህን ያከበራቸውን ቅዱሳን እንቀበላለን። በእናንተ ስም ቀዝቃዛ ውሃ እንኳን ያጠጣ ዋጋው አይጠፋበትም ማለት። ስለዚህ ቅዱሳንን ስንቀበል እኛ በዕለት ተዕለት ኑሯችን በደካማው ስጋችን እግዚአብሔርን ስንበድል በእግዚአብሔር ፊት ጻድቃን ናቸውና እነዚህ ጻድቃን ስለ በደላችን ይጮሃሉ፣ ይጸልያሉ። ምክንያቱም በራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ አቤቱ ደማችንን በከንቱ ያፈሰሱትን የማትበቀልልን እስከ መቼ ነው እያሉ እነዚያ ነፍሳት ይጮሃሉ። እነዚህ የሚጮሁ ነፍሳት ስለኛም ይጸልያሉ። የመጨረሻ ጥቅስ እንመልከት። በዚህ በሉቃስ ወንጌል ምዕራፍ 16 ላይ ያለ ቃል አለ። በሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ የቅዱሳንን ክብር በደንብ አድርጎ የሚገልጥ፣ እነሱ ቅዱሳን ከሞቱ በኋላ፣ ምናልባት ይህን ርዕሰ ጉዳይ ሌላ ጊዜ እንመለከታለን፣ ሰዓታችን እየሄደ ስለሆነ፣ ቅዱሳን ከሞቱ በኋላ አያማልዱም። ለዚህም ደግሞ በዛ በትንቢተ ኤርምያስ ላይ የተጠቀሰው ከሞተ አንበሳ ይልቅ በሕይወት ያለው ውሻ ይሻላል የሚል የማይገናኝ ትርጉም ይሰጣሉ። የሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ የሚል ቃል እናገኛለን። ከ19 ጀምሮ እናንብበው። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበረ። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀውም ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሉን ይልሱለት ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አየ ይላል። ተመልከቱ። አሻቅቦ ያየው ባለጠጋ የነበረው በምድር ላይ ኃጢአተኛ የሆነው በሲኦል ያለው ሰው ነው። በሲኦል ያለው ሰው አሻቅቦ አየ አለ። ከዛ በኋላ አብርሃምንም በሩቅ አየ ይላል። አብርሃምን አየ፣ አልዓዛርንም በእቅፉ አየ። እርሱም ጮኸ፣ አብርሃም አባት ሆይ ማረኝ አለ፣ በዚህ ነበልባል እሰቃያለሁና። እንግዲህ ይህ ሰው ከሞተ በኋላ ነው እየተናገረ ያለው። ይህ ሰው ከሞተ በኋላ እየተናገረ ነው። ማን ነው? ኃጢአተኛው ሰው፣ በምድር የተመቸው ሰው። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልህ አስብ አለ። ልብ በሉ። አብርሃም አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ አለ። በአብርሃምና በዚያ ሰውዬ ዘመን ያለው ዘመን ረጅም ነው። ሙሴን ያመጣል በኋላ ላይ። በሙሴና በአብርሃም እድሜ መካከል የ700 ዘመን አለ።
ሙሴ የተነሳው አብርሃም ከሞተ ከ700 ዘመን በኋላ ነው። እንግዲህ አብርሃም በላይ በእግዚአብሔር በቀኝ እቅፍ ሆኖ እዚህ ጋር ያለው ባለጠጋው ነዌ እንዴት አድርጎ ደስታና ተድላ ያለበትን ሕይወት እንደኖረ ይነግረዋል። እንዲህ ይላል፣ ተመልከቱ። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ ውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ ሲለው፣ አብርሃምም ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ፣ ስጋዊ ነገራቸው ነው እየተናገረ ያለው። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚገቡ የሚፈልጉ እንዳይችሉ፣ ወዲያም ደግሞ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ ተደርጓልም አለው። እሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰድልኝ እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይና ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሉላቸውና እነሱን ይርስሙ አለ። ልብ በሉ፣ በጣም ይገርማል። ሰው ከሞተ በኋላ የማያውቅ ቢሆን ይሄ ኃጢአተኛ ሰው እንኳን ከሞተ በኋላ አምስት ወንድሞች እንዳሉት ለአብርሃም ተናገረ። አብርሃም ደግሞ በሱ ዘመን እነ ሙሴ እንዳሉለት እነ ሙሴና ነቢያቱ ስላሉ እነሱን ይስሙ አለ። አብርሃም ከሞተ ከ700 ዘመን በኋላ ነው ሙሴ የመጣው። ስለዚህ ሙሴ እንዳለ በምድር ላይ እንዴት አወቀ አብርሃም? አብርሃም ይሄ ነዌ የተባለው ሰውና አልዓዛር የተባለው ድሃ በምድር ላይ ያሳለፉትን ሕይወት እንዴት አወቀ ከሞተ ከ700 ዘመን በኋላ? አብርሃም ነዌን ምን አለው? አንተ በምድር ሳለ በደስታ ኖረሃል አለው። በምን አወቀ? ቅዱሳን ያውቃሉ። በማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። እነዚህ ሕያዋን ናቸው ብሎ ራሱ ይመሰክራል ክርስቶስ። ስለዚህ ቅዱሳንን የምንለው እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳንን የምንለው ከእግዚአብሔር ከአምላካችን ይማልዱልናል በተሰጣቸው ድንቅ ኪዳን በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም እሰጣቸዋለሁ ብሎ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ እንደተናገረ ያን ኪዳናቸውን ተማምነን በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይም እናንተን የሚቀበል እኔን ይቀበላል፣ የላከኝን ይቀበላል አለ። ከዛ በኋላ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ። ስለዚህ እኛ ዋጋቸውን እንወስዳለን፣ እንቀበላለን። መዝሙር 111 ቁጥር 6 ላይ የጻድቅ መታሰቢያ ለዘለዓለም ነው አለ። ዘላለም ምንድን ነው? ለዘለዓለም ነው መታሰቢያቸው፣ ለዘላለም ለዘላለም ስለሆነ ቅዱሳን ከእግዚአብሔር ጋር ያማልዱናል ነው እንጂ የምንለው እኛ ቅዱሳን አዳምና ሔዋን ከሰሩት፣ ልብ በሉ፣ ቅዱሳን አዳምና ሔዋን ሰርተው ካመጡብን ከዘላለም ሞት አዳኑን አላልንም። ቅዱሳን በበደል ምክንያት የሞተውን የሰው ልጅ ተሰቅለው አዳኑ አላልንም። ቅዱሳንም የሚያድኑ ቢሆን ኖሮ ኢየሱስ ክርስቶስ ወደ ምድር መምጣት ለምን አስፈለገው? አዳምና ሔዋን የሰሩት ኃጢአት መርገም አምጥቶብን እኛ የዲያብሎስ ባሮች እንድንሆን ያደረገን ኃጢአት ቅዱሳን ማስወገድ የሚችሉ ቢሆን ኢየሱስ ክርስቶስ ወደ ምድር ለምን መምጣት አስፈለገው? አይደለም ቤተክርስቲያን እንዲህ አትልም። በተሰጣቸው ኪዳን ግን ያማልዱናል ነው። ይሄ የቤተክርስቲያን ትምህርት ነውና አትሳቱ። እግዚአብሔር አምላካችን ስላስተማረን ስለመከረን እስከዚህችም ሰዓት ድረስ ስለጠበቀን ዘላለማዊ ስሙ የተመሰገነ ይሁን። በሌላ ትምህርት እስከምንገናኝ ድረስ እግዚአብሔር አምላክ ሁላችንን በያለንበት በቸርነትና በምሕረቱ ይጠብቀን። ሰላም ቆዩ።